Cheat ሲደረግባት ያቺ ሴት ያን ወንድ አይደለም የሚወቅሱት፣ አጉድላበት ነው። ወንድ ልጅ ደግሞ ተፈጥሮ ግዴታ አለበት በሚል ነው excuse የሚደረገው።
እንደዚህ ቅድም እንዳነሳሽው ፖርኖግራፊ ምናምን ራስሽ እንትን በፍላጎትሽ የምታደርጊያቸው ነገሮች ናቸው። ገብተሽ search አድርገሽ ምናምን። ግን እንደ ad ቢመጡስ ኖሮ አስበሽዋል? ሳትፈልጊ YouTube ቪዲዮ እያየሽ፣ የቤተ ክርስቲያን ቪዲዮ or ምናምን እያየሽ እንደ advert ቢመጡስ እነዚህ ቪዲዮዎች እ? ምን ትያለሽ? Like በጣም እንደዚህ የሚያማልሉ ነገሮች በእርግጥ እየመጡ ነው አሁን፣ almost soft pornography ነው የሚባሉት የሳሳ
እኔ አሁን personally ከጠየቅኝ እኔ ማገባው ባል ያው እስካሁን ከተፈጠረ በጣም free spirited, free minded, self control ያለው፣ በራሱ በጣም secure የሆነ፣ በ masculinity secure የሆነ ወንድ ነው እኔ እንግዲህ ፈጣሪ ከፈቀደ ማግባት የምፈልገው። ለዛ በጣም እንደዚህ ሃይማኖታቸው ላይ በጣም ጠንካራ የሆኑ ወንዶች ፊት ለፊታቸው እርቃኗን የምትቆም ሴት ብትመጣ self discipline አላቸው። መርን እዚህ ጋር እናቁም። ለምን እንደዛ እንዳልኩ ታውቃለህ? At the same time ክርስቶስ አይናችሁ የሚያሰናክላችሁ ከሆነ ጎልጉላችሁ አውጡት ብሏል። ገብቶሃል? I know, but you know what I mean, control yourself ብሏቸዋል እሱ።
አዎ፣ ግን አንቺ ደግሞ ለዛ ምክንያት ከሆንሽ ችግር ነው። አሁን ለአንቺም ደግሞ ያን ነገር እንዳይ የሚያደርገኝ አንቺ ከሆንሽ ተገላልጠሽ አይ።
ሰላም የአህዱ ሚዲያ ቤተሰቦች፣ እንዴት ናችሁ? ይህ ሁለተኛ የፖድካስታችን ምዕራፍ ነው። ያው በባለፈው ምዕራፍ ትንሽ እንግሊዝኛ አብዝተሻል የሚል ቅሬታ ደርሶብኛል። ለእሱ ደግሞ ይቅርታ፣ በአሁኑ ለማስተካከል ሞክራለሁ። ይሄ ደግሞ ሁለተኛ ምዕራፋችን ሲሆን ያው እስከ መጨረሻው ተከታተሉ።
እሺ፣ ዛሬ የምናወራው የሴት ልጅ አለባበስ ወንድ ላይ ያለውን ተጽዕኖ ነው። ምን አይነት ተጽዕኖ አለው ወንድ ልጅ ላይ? Positive ሊሆን ይችላል፣ positive impact ሊኖረው ይችላል፣ negative።
ተጽዕኖ አለው እኮ ተብሎ ግን already ስለታመነበት እኮ ነው እሱ ነገር። ግን ተጽዕኖ ሊኖረው ይገባል ብዬ አላምንም። ምን ይመስላል? ስለ አንድ ሴት ልጅ በምትለብሰው አለባበስ የሆነ አንድ ሰው ላይ እንዴት ተጽዕኖ ሊኖርበት ይገባል? እስኪ እኔ ይሄ logic አይገባኝም። እንዴት ነው admire ማድረግ እኮ ችግር የለውም። ማን ሴትም ሆና እኮ የወንድ ልጅ አለባበሱ ምናምን ካማራት wow በቃ ያምራል ምናምን እንዴ ምናምን እንዴት ነው ሊስብህ እኮ ይችላል ያ ነገር። ግን ይሄን ያክል ትልቅ issue ሆኖ እንዴት ነው excuse መሆን የለበትም።
ለምሳሌ ሴት ልጅ አጭር ቀሚስ ብትለብስ፣ ሰውነቷን በደንብ የሚያሳይና ከላይም የተገላለጠ ብትለብስ ወንድ ልጅ ላይ ምንም ተጽዕኖ የለውም ብለሽ ነው የምታስቢው?
እሱማ ተጽዕኖ እኮ አለው። ግን ተጽዕኖ ያለው ተጽዕኖ መኖር አለበት ተብሎ ስለታመነበት ነው። ገብቶሃል? እንጂ ራስህን እኮ መቆጣጠር እንዴት ያቅትሃል? አንተ አንድ ሴት ልጅ በለበሰችው አጭር ቀሚስ or ባደረገችው እንትን ለምንድን ነው ያንተን እንዴት ነው self control ያን ያክል ሊሰብርብህ የሚገባው?
ተፈጥሯችን ነው።
Attraction እኮ both ways ይሄዳል። ግን እንዴት ምን መሰለ፣ አሁን ብዙን ጊዜ ምን ይላሉ መሰለ፣ especially ይሄ ጥቃት የደረሰባት ሴት ላይ ሲወራ ሁሌ ሰምታችሁ ሊሆን ይችላል እናንተም፣ ምን ለብሳ ነበረ ድሮስ፣ እንደዚህ ለብሳ ለምን ትወጣለች ምናምን ነገር። ይሄ እኮ ማለት እሺ ይህን ጥያቄ ልጠይቅ። አሁን ለምሳሌ አንተ የምትወደው hair style አለ አደለ? ለምን እሱን hair style ወደድከው?
ስለሚያምርብኝ።
ስለምትወደው። ግን ለምን መላጣ አታደርጉም ጸጉርን? Or like ለምን እንደዚህ ባላቶኒ አታደርጉም?
ደስ ስለማይለኝ።
አዎ። ስለዚህ ሴት ልጅ የምትፈልገውን ነገር የመልበስ መብቷ መከበር አለበት። ሁሌ ሴት ልጅ የሆነ ነገር ስትለብስ ኦ ለወንድ ነው የለበሰችው ይሄን ነገር፣ like ወንድን ለማማለል ነው፣ ወንድን ለማሳሳት ነው። ለምን?
ለምን መገላለጡ አስፈለገ?
Style ዋ ከሆነስ?
ራሷን ማሳየት።
Style ዋ ከሆነስ? እሺ።
እኮ እሱ ደግሞ እኛ ላይ ወይም ወንዶች ላይ ተጽዕኖ ይፈጥራል እያለ ነው። ተፈጥሯችን በቀላሉ emotional እንሆናለን፣ በቀላሉ ማለት ነው። ያ ነገር sexually ወይም ወሲብ ቀስቃሽ የሆነ አይነት feeling ይፈጥራል፣ ስሜት ይፈጥራል ወንድ ልጅ ላይ፣ አብዛኛው ወንድ ልጅ ላይ። እና ይሄ ነገር ደግሞ religiously ብታዩ accepted ነው፣ ተቀባይነት ያለው ነገር ነው። በ religion ም like ሴት ልጅ መሸፋፈን አለባት ነው። እንደውም በሙስሊሙ ካየነው በደንብ ነው።
Of course እሱማ በ religion ከመጣማ አዎ። ግን እንዴት ነው እንደ ምክንያት መጠቀም የለብንም ይሄን ነገር። ወንዶች ራሳቸውን መቆጣጠር መቻል አለባቸው።
ለምሳሌ አብዛኛው ወንድና ሴት ባል ትዳርም ከሆነ በኋላ ታውቁታላችሁ እኮ እናንተ የሴት ልጅ መገላለጥ ወንድ ልጅ ሌላ ነገር እንደሚያሳስበው ግልጽ ነው።
ግን ወንድ ልጅ ገና ለገና እኔ እኮ ይኸውልህ እዚህ ጋር እንደዛ የሚያደርጉ ሴቶች ሊኖሩ ይችላሉ። ገባ? Like ሆን ብለው ወንድን ለማማለል ምናምን ምናምን or like ለማማለል ብቻ ሳይሆን like ሌላ provocative ነገር ለማድረግ ሊሆን ይችላል። ግን ደግሞ ሁሉም ሴት እንደዛ አይደለም። ገባህ? እኔ አሁን የምለብሰው አጭር ቀሚስ ራሴ ደስ ስለሚለኝ ነው፣ ስላሰኘኝ ነው የዛን ቀን እንጂ እከሌን እከሌን ስወጣ እማልልበታለሁ ብዬ አይደለም ከነ
እኮ እንደዛ አይደለማ። አሁን እኮ የአንቺ intention
ግን ገና ለገና እናንተ ትሳሳታላችሁ ብዬ እኔ ከምወደው style ለምን መውጣት አለብኝ? It's not fair. Fair እኮ አይደለም ማለት እኔ ይሄ ሰውነት የተሰጠኝ
የምታረጊው ነገር ሌሎችን በመጥፎ way impact የሚጎዳ ወይም የምታረጊው ነገር ሌሎችን መጥፎ way የሚነካ ከሆነ
መጥፎ እኮ ወይ የሚነካ እኮ ራሳቸውን መቆጣጠር ስላቃታቸው ነው።
ይሄ ነገር ግን ተጽዕኖ አለው ነው።
Entitlement ስላለ እኮ ነው እዚህ ጋር። ማለት እኔ መብት አለኝ፣ like ራሴን መቆጣጠር የለብኝም። በቃ እሷ አጭር ቀሚስ ከለበሰች፣ ከተገላለጠች ምናምን ነገር የ assault የማድረግ፣ የመልከፍ፣ የምን like መሳሳት መብት አለኝ።
በፍጹም መብት አለኝ አይደለም።
እንደዛ እኮ ነው ታዲያ። ግን አሁን most አስተሳሰብ እንደዛ ነው። ተሸፋፈኝ ምናምን ነገር ለምን ራስን ለምን አትቆጣጠርም?
እኮ ይቆጣጠራል እኮ፣ ግን ያ ነገር ደግሞ too much ይገፋዋል ነው።
ለምን እንዴት like እኔ እንዴት ብዬ ላስረዳ? አሁን የሰው ልጅ እኮ ከእንስሳ የሚለየው እንዴት ነው self discipline የሚባል ነገር ስላለ ነው። ለመሳደብ ፈልጌ አይደለም፣ ግን እንዴት ነው ራስን በጣም like to this extent sexual desire ሊቆጣጠርህ አይገባም።
አዎ፣ ግን አሁን በአይንም እኮ ያንን ነገር ማሰብ ጭንቅላት ውስጥ የሚፈጥረው መጥፎ ነገር አለ psychologically ለወንዱ። ለምሳሌ እኔ በጣም የተገላለጠች ሴት ምናልባት ሄጄ ምንም ነገር ላላረጋት እችላለሁ፣ ግን አይምሮ ውስጥ የማስበው ነገር አለ፣ ምስለው picture አለ። ያንን picture ም አልፈልገውም። ምክንያቱም ያ picture ግን ያ ደግሞ control የሚደረግ ነገር አይደለማ። ወንድ በመሆንሽ አብሮሽ የሚመጣ ነገር ነው።
በጣም self discipline አሁን ያላቸው ወንዶች አሉ። አሁን እሺ በሃይማኖት ውስጥ ስትመጣ በጣም እንደዚህ ሃይማኖታቸው ላይ በጣም ጠንካራ የሆኑ ወንዶች ፊት ለፊታቸው እርቃኗን የምትቆም ሴት ብትመጣ self discipline አላቸው።
አላቸው፣ ግን እየተፈተኑ እኮ ነው፣ እየተፈተኑ ነው፣ እየተፈተኑ ነው። በጣም ጭንቅላታቸው ውስጥ በጣም ብዙ ስቃይ እያዩ ነው ያን ነገር control የሚያደርጉት። መጽሐፍ ቅዱስም ላይ ካለ ስለ ልጅ ካወራን እኮ መጽሐፍ ቅዱስም ላይ ቢሆን ብዙ ቅዱስ ቅዱስ የሚባሉ ሰዎች በሴት ምክንያት ነው የሳቱት።
ስለ ተፈጥሮ እኮ ካወራን እዚህ ጋር እኛም እኮ ማለት ይሄ የተሰጠን ሰውነት like ወደነው አይደለም አይደለ የተሰጠን። ይሄኛው እንደዚህ አድርገህ እንደዚህ አይደለም፣ በቃ ፈጣሪ
ግን ያው ለባልሽ እንድታሳዩ ነው፣ ለሁሉም ሰው public እንዲሆን ሳይሆን ለምትወጂው ሰው ብቻ።
የኔ ሰውነት ነው ማለት እኔ ነኝ ownership ያለኝ ሰውነቴ ላይ። ስለዚህ የፈለኩትን ነገር ማድረግ እችላለሁ በራሴ።
ትችያለሽ፣ አንከለክልም። አሁን እኮ የመከልከል ሳይሆን just
ስለዚህ እኔ በፈለግኩት አሁን ለምሳሌ እኔ ለምሳሌ አጭር ቀሚስ የምወድ አይነት ሴት ከሆንኩኝ መብቴ ነው ያንን መልበስ። ገብቶሃል? እኔ ምን አልስማማ መሰለ፣ የሚያምኑበት ሴቶች ሊኖሩ ይችላሉ፣ መብታቸው ነው፣ እሱ የራሳቸው አስተሳሰብ ነው etcetera። ግን እኔ እንደኔ ይሄ የእኔ ሰውነት እስከሆነ ድረስ ያንን ሰው በጣም በመጥፎ ሀሳብ ውስጥ ለመክተት እስካልሆነ ድረስ ያንን ነገር የማደርገው ከሆነ ግን I have ምንም በቃ ምንም ማድረግ የምችለው ነገር የለም። ገብቶሃል? እሱ ራሱ control ማድረግ
አንቺን እንደዛ መልበስሽ የተለየ የሚጠቅምሽ ነገር አለ?
አዎ፣ ደስ ይለኛል። አንተ ቅድም እንዳልከው አንተ አሁን like መላጣ ከምትቆረጥ ጸጉርን እንደዚህ cut አድርገህ ስትወጣ ደስ ይላል። Like ግብድዬ ሱፍና ኮት ከምትለብስ ቲሸርትና ጅንስን ብትለብስ ይቀላል። የአንተ style ነው ያ። ስለዚህ ለምንድን ነው
ግን ያ ነገር ግን ሌሎችን ሰዎች አለመጉዳቱ ግን እኔ እንደዛ መቆረጤ ሌሎችን ሰዎች የሚጎዳ ቢሆን ይከብደኛል። ለምን ጎዳለሁ ሌሎች ሰዎችን በእኔ ምክንያት? በነገራችን ላይ religious ስላወራሽ አንድ ቃል ልጥቀስልሽ የሚል መጽሐፍ ቅዱስ ላይ ማለት ነው። ለሰው ልጅ መሰናከያ ከምትሆን የወፍጮ ድንጋይ አንገት ላይ ታስሮ ወደ ጥልቁ ብትጣል ይባላል።
ክርክር ከጀመርን እዚህ ጋር እናቁም። ለምን እንደዛ እንዳልኩ ታውቃለህ? At the same time ክርስቶስ አይናችሁ የሚያሰናክላችሁ ከሆነ ጎልጉላችሁ አውጡት ብሏል። ገብቶሃል? I know, but you know what I mean, control yourself ብሏቸዋል እሱ።
አዎ፣ ግን አንቺ ደግሞ ለዛ ምክንያት ከሆንሽ ችግር ነው። አሁን ለአንቺም ደግሞ ያን ነገር እንዳይ የሚያደርገኝ አንቺ ከሆንሽ ተገላልጠሽ አይ።
እኔ ይሄ ነገር እውነት አልስማማበትም። ለምን ተጽዕኖ ይሆናል? ለምንድን ነው like አብዛኛው ጊዜ የወንድ ልጆች ሴት ሰውነት ላይ entitlement የሚሰማቸው? የፈለገችውን ነገር ለምን አታረግም? ምን አገባችሁ? እሱ እኮ ነው የሚያናደኝ እኔ።
ገብቶሃል አይደል አባባሌ? ማለት አንተ ሰው ነህ፣ ማገናዘብ። እንደውም እናንተ ወንዶች እንትን ትላላችሁ፣ ራሳችሁን ትሰቅላላችሁ፣ እኛ logical creature ኦች ነን፣ እናንተ emotional ናችሁ ትሉናላችሁ። So if you are logical ተጠቀሙትና logically ራሳችሁን ዲስፕሊን አድርጉት sexual desire ኣችሁን። እንደውም ይኸውልህ ይሄን topic አነሳ ነው ይሄን topic ካነሳ ነው ሲጀምር እንዴት ነው ራሳችሁን ያለመቆጣጠር ጥግ ድረስ ራሱ የሚያደርሳችሁ ብዙ factor ኦች እኮ እንዳለባችሁ አውቃለሁ። ለምሳሌ አሁን like porn አለ፣ የምታዩት ነገር ሊኖር ይችላል። Like everything women ን እንደ object እንድታዩ የሚያስገድዳችሁ ነገር። ግን እንዳልከው ሰው ልጅ ነህ፣ አንብብ፣ like logically አስብ። ያቺ ሴት አንተን ለማማለል ላይሆን ይችላል አንተን
እኔን ለማማለል ነው የምትለብሰው እኮ አይደለም ያልኩት።
እኮ ግን በቃ እንዴት ነው ተጽዕኖ ሊፈጥርብህ አይገባም። አንድ ከአንተ ያንተን ህይወት የማታቅ ሴት፣ ያንተን እንደውም መፈጠርህን የማታቅ ሴት ለብሳ ምን ወጣች የሚለው ነገር አንተ ላይ that much impact ሊኖርብህ አይገባም እንደ ሰው።
እሷ እርቃኗን መውጣቷ ምንድን ነው የሚጠቅማት? ምክንያቱም ሌሎች ሰዎችን እንዳልሽው እሺ self control የሌላቸውን ሰዎች ደግሞ አደጋ እንዲያደርሱባትም ያደርጋል። እሺ like control የሚያደርገው እየተጎዳም ቢሆን ምክንያቱም ይሄ እንደውም ምክንያቱም ይሄ እንደዚህ አይነት sexual እንትን እኮ ማለት ነው desire፣ ይሄ ግልጽ የታወቀ nature ኣችን ነው አለን።
እየተጎዳ ለምን ይባላል ግን ይሄ እንዴ? This is not right።
High የሆነ sexual desire አለን።
እሺ።
ያ ነገሮች ደግሞ more እየጨመሩ የሚሄዱት ሴት ልጅ በምታረጋቸው ነገሮች ነው።
ሲጀምር
የገዛ ባል literally አብሮ የሚኖር ባልና ሚስት እንኳን እኮ የገዛ ባሏን በዛ way ነው የምታማልለው አይደለ? ሰውነቷን በማሳየት አይደለ? አጠር ያለ ነገር በመልበስ ነው። ባሏ የሆነውን እንኳን አብሯት እየኖረ እንኳን የሚያውቀውን ነገር እንኳን ለዛ ነገር እንዲጓጓ ያደርጓል። እንደ ወንዶች የተፈጠርነው በዛ way ስለሆነ ማለት ነው። እና publicly ደግሞ በጣም አጭር ቀሚስ በጣም extreme የሆነ ነገር ሲሆን ያ ሰው ያንን image መሳሉ አይቀርም ጭንቅላት ውስጥ። እንደ ሄዶ approach አድርጓት እንኳን ባይረብሻት እንኳን ወይም attack ለማድረግ ባይሞክር እንኳን self control አለው የተባለ ሰው እንኳን፣ በነገራችን ላይ self control ማለት አለማሰብ ማለት አይደለም። Thought የሚቆም ነገር አይደለም። Self control ማለት action ወደ action አለመሄድ ነው አይደለም? Negative ነገር
ከዛ thought ኦችንም control ማድረግ ነው።
thought control ማድረግ በጣም ከባድ ነው።
ከባድ ነው በእርግጥ።
Thought ይመጣል፣ ግን ያንን this is wrong ብሎ consciously ወይም በንቃተ ህሊና መመለስ ነው አይደለም? ስለዚህ ለምን የዛን ያክል እናንተም እኮ ብዙ የሚያምርባችሁ ለምሳሌ ወደ ኢትዮጵያ ባህል ከሄድን ብዙ የሚያምር አይነት ነገር አለ። ለምን መገላለጹ ልክ አትችሉም እያልኩ አይደለም። እንደዚህ አይነት አመለካከትም የለኝም። አትችሉም ሳይሆን ትችላላችሁ መልበስ፣ ግን ብዙ ወንዶችን ደግሞ affect እያደረገ ነው ይሄ አለባበሳችሁ።
እሺ፣ እኔ አሁን like ልመልስልህ። አሁን ለምሳሌ ያነሳኸው ነገር አለ። ይሄ ወንድ ልጅ sexually በጣም እንትን ነው። By the way ወንድ ልጅ ሴት ልጅ አይደለም sexual እንትን፣ የሰው ልጆች ነው። የሰው ልጆች እስከሆንን ድረስ በደንብ ሁለታችን ሴቷም ወንዱም በጣም ከፍተኛ የሆነ sexual desire አላቸው። ምክንያቱም that's part of our human nature፣ ገባህ አይደለ? ግን አሁን ለምሳሌ እንዳልከው ልትማለል ትችላለህ በዛች ሴት። ግን ለምንድን ነው የምትለብሱት? ስለምንፈልግ style ኣችን ሊሆን ይችላል እሱ ነገር። ገብቶሃል አደለ አባባሌ? ብዙን ጊዜ እኔ ምን አለስማማ መሰለ፣ ሁሌም ቢሆን እኛ ሴቶች ለወንዶች superiority እንዲሰማችሁ ብዙ ነገር sacrifice ማድረግ ይጠበቅብናል። ወንድ ልጅ ጋር አትጩሂ፣ ቀስ ብለሽ አውሪ፣ አለባበስሽን አስተካኪ፣ ቀና ብለሽ አትዩ፣ አንገትሽን ድፊ። ገብቶሃል? የእናንተን masculinity እንዲሰማችሁ የእናንተ confidence እንዲጨመር ብለን እኛ ራሳችንን ማጣት የለብንም። ገብቶሃል አይደል አባባሌ? አለባበስ style ደግሞ አንድ ሰው ራሱን እንዴት ነው በቃ መልበስ የሚወደው ነገር በቃ ደስ የሚለው ነገር ነው። ገብቶሃል አይደል አባባሌ? በቃ ደስ ካላት ያቺ ሴት ያንን አጭር ቀሚስ መልበስ ትልበስ፣ ግን አንተን affect ሊያደርግህ አይገባም።
ለምን የምትጎትተው ግን ሴት ልጅ አጭር ቀሚስ ለብሳ ስትቀመጥ ስትጎትት አያለሁ።
ምክንያቱም ታሸማቅቃላችሁ like ምናምን እንዲህ ምናምን ማለት በቃ privacy ዋን ነው የምትነክ በቃ እንትን የምትሏት ልክ አይደለም።
እንደዛ ከተሸማቀች ለምን ለብሳ ትወጣለች?
በቃ ስለምትወደው ደስ ስለሚላት መብቷ ነው። አንድ እሱ። ሁለተኛ ነገር ደግሞ ምን አለ መሰለ፣ አንዳንድ ሴቶች sexualize መደረግ የምንፈልግበት ሰዎች ይኖራል። እንዳልከው ማማለል የምንፈልገው ሰው ሊኖር ይችላል። ግን እኔ አሁን አንተን ከሆነ ማማለል የፈለግኩት ያ ሰው መጥቶ ያለ እኔ consent እንዲነካኝ አልፈልግም። መብቴም ነው። ገብቶሃል አይደል አባባሌ? So it's like ሴት ልጅ ለማማለል ስትሞክር ኦ አየሽ አንቺ እንትንሽ መባል የለባትም። በቃ እንዴ ለምን በቃ attracted ሆነች ለዛ ወንድ attraction ኗን ብታሳየው ለ seduce ለማድረግ ብትሞክረው እሱ mutually ካሰበ seduce ቢሆን ምን ችግር አለው? ገብቶሃል አይደል አባባሌ? ግን ያንን ሲሆን ደግሞ ምን አለ መሰለህ፣ ለ assault ይሄ ለተለያዩ ጥቃቶች ተጋላጭ ያደርጋታል ያቺን ሴት። ገብቶሃል? ቅድም እንዳልከው፣ no፣ ቅድም እንዳልከው አሁን ለምሳሌ let's say የሆነ ዝግጅት ላይ ተጠራን፣ እኔ ደስ የሚለኝ ልጅ አለ። So እኔ ራሴ I want to look good፣ በቃ impress ማድረግ ስለምፈልግ ሰው ነኛ። ገብቶሃል? እንዴት ነው የፈለገ self confidence ቢኖረ ያንን ሰው የምትወደውን ሰው validation ትፈልጋለህ፣ ደስ እንዲለው የማንኛውም ሰው ማለት ነው። So ያቺ ሴት ወይም እኔ እሺ በዚህ ምሳሌ ደስ ያለኝን ልብስ or እሱን ያሟለዋል ብዬ ያሰብኩትን ልብስ ለብሼ ሄጄ እሱን እንዴት ከእሱ ጋር ደስ የሚል like interaction እያለን አንድ ማላውቀው ሰውዬ ከዛ ጥግ የማይሆን ነገር ከተናገረኝ፣ ከመናገርም አልፎ ተርፎ መቶ እኔን like ለመንካት ምናምን attack ለማድረግ ከሞከረ at the end of the day እኔ ነኝ የምወቀሰው። ገብቶሃል? ለምን እንደዛ ለበስሽስ? ለምን ያንን አንተማ ላይኖር ይችላል፣ ግን አብዛኛው ሰው ለምን ያንን ለበሽ ታዲያ ድሮስ አንቺ እኮ እንዲህ ስለሆንሽ ነው። ገብቶሃል? የእኛ ብዙ ነገራችንን explore እንዳናደርግ የሰውነት ግዴታችን እኮ ነው የምልህ። አሁን ለምሳሌ ይሄ attraction seduction የሰው ልጅ መሰረታዊ base ነው። እናንተም እኮ ጡንቻችሁን flex በማድረግ ታሳዩናላችሁ። እኔ ልንገር፣ አሁን እኔ ካደግኩበትም አካባቢ ሊሆን ይችላል ወንድ ልጅ ሲያፈቅር አንድን ሴት አይቼ አውቃለሁ ከብዙ ወንዶች አንጻር። እና አይደለም ይቅርና like እንዲህ ለምን አጭር እርቃኗን ብትመጣ እሱ ጋር ምንም አይመስልም። ምክንያቱም already self control አለው፣ ፍቅር አለው አለው ከፈለጋችሁ።
Majority ወንዶች እኮ cheat ሲያደርጉ እኮ ከሚወዱት ሰው ጋር አይደለም፣ sexually attract ድንገት ከሆኑት ሰው ጋር ነው ካየሽ።
Cheating ካነሳ ሌላ topic ውስጥ ነው የምንገባው።
Yeah, I mean like የሚመጣውም ከእንደዚህ አይነት ነገር ነው cheating ብዬ ነው እኮ። Like more የምታማልል አውቃ እንደዚህ አይነት ነገር እንዲያስብ ታውቁታላችሁ እናንተም power ኡ እንዳላችሁ። ወንድ ላይ የላችሁም፣ power የላችሁም። ወንድ ልጅ ሌላ ነገር እንዲያስብ የማድረግ power የላችሁም በአይናችሁ።
Seduction አልኩ እኮ ማማለል። አሁን እኔ አንድ ወንድ ልጅ ደስ ካልኩት ነው ግን እኔ ላማልለው የምችለው። እሱን ደግሞ አንተ መካድ አትችልም። No, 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 no፣ ማማለል in a sense አሁን ለምሳሌ እናንተ ራሳችሁ type አላችሁ አደለ? እኔ type ካልሆንኩኝ የፈለገ ነገር ብለብስ ዞር ብሎ አያየኝም። Type ሆኜ ግን ግብድዬ እንትን ራሱ ብለብስ ይማለላል። ገብቶሃል? እሱ ችግር መሆን የለበትም ነው የኔ ጥያቄ እኮ እዚህ ጋር። ለምንድን ነው ወንዶች ራሳቸውን እንዲቆጣጠሩ ማይነገራቸው? More of ለምንድን ነው ሴት ልጅ ሁሌ እንዲያርጊ እንዲያርጊ ከማለት እስኪ ወንድ ልጅ
በነገራችን ላይ ይቆጣጠራል እኮ ወንድ ልጅ፣ እያየን እኮ ነው። አሁን እኮ በ percent ስታዩ ሴቶች ላይ ጥቃት የሚደረገው በጣም ትንሽ ነው፣ አንጻራዊ ነው የምልሽ፣ ካለው population አንጻር ነው ማወራልሽ። ተረድተሽኛል? No, ጥቃት የለም እያልኩ አይደለም። እሱን acknowledge ላለማድረግ አይደለም። ጥቃት አለ፣ በደንብ አለ። ግን ጥቃት ደግሞ ስታይ ሁሌ በለበሰችው ልብስ ብቻ አይደለም ጥቃት የሚመጣው።
Mostly እንደዛ እኔ አሁን ለምሳሌ
በለበሰችው ህጻናት ይጠቃሉ እኮ፣ ለብሰው ነው እነሱ።
እሱንማ ነው። ግን በተለይ ባለባበስ ሴት ልጅ ማሰብ አለባት። By the way እኔ አሁን አጭር ቀሚስ personally ስለብስ አሁን የሚሄድበት ቦታ እንደዚህ unfortunately በቃ ሴቶችም የምመክራቸው እኔ የምትፈልጊውን ልበሺ፣ ነገር ግን ቦታ ምረጪ። በቃ at this point ይሄ ቦታ ምረጪ እንትን ክብርሽ ምናምን አይደለም፣ ለ safety ሽ በቃ አንቺ safe መሆን ከፈለግሽ። ምክንያቱም አብዛኛው ወንዶች እኛ ሀገር ውስጥ entitlement አላቸው። በቃ እኔ ሴት ልጅ እንደዚህ የለበሰችው ለእኔ፣ ስለዚህ እመታታለሁ፣ ሰድባታለሁ፣ መብቴ ነው የሚል አስተሳሰብ ነው ያላቸው። ስለዚህ ብዙ ሴቶች danger ውስጥ ይገባሉ። እኔ አሁን አጭር ቀሚስ የምለብስባቸው ቦታዎች safe መሆን እንደምችል ካወቅኩኝ ነው፣ ወይም ቶሎ ወደ ቤት መመለስ የምችልበት event ከሆነ ነው፣ or መኪና ያለው ጓደኛዬ ጋር ከሆንኩኝ ነው። ገብቶሃል አይደል? ይህን caution መውሰድ አለብን። የትኛውም ሴት ጋር ሂድና ጠይቅ።
በዚህ ሁሉ risk ውስጥ ማድረግ ለምን አስፈለገ ግን?
እንዲና ደስ ይለናል። እስከ መቼ ተሸማቀን እንኖራለን? አንዳንዴ እኮ
Okay፣ መሸማቀቅና confidence ከአጭር ቀሚስ ከመልበስ ጋር ይገናኛል ማለት
እንዲህ አንተ እኮ አሁን ደስ የሚልህን outfit ስትለብስ ነው more confident የምትሆነው።
What if Men ከላይ shirtless ቢሄዱስ? መብት እኔም እኮ እናንተ መብታችሁ አይደለም አላልኩም፣ መብታችሁ እኮ ነው። ግን የሚረብሽ ሰው የለም ማለት impact በእርግጥ በወንድ ላይ ያን ያህል አለ ብዬ አላስብም። እኔም በራሴ ሴት ልጅ
Attraction በእርግጥ የሴትና ወንድ ይለያያል።
አዎ፣ level of attraction.
Body wise ናችሁ።
Exactly.
እኛ ደግሞ more ወራራችሁ እንዴት ነው handle የምታደርጉት ነገሮችን ነው attract የሚያደርገን።
እሱ እኮ ልዩነት አለ።
እሱ ልክ ነህ። ነገር
ግን አሁን continuously ወንድ ልጆች በቃ አሁን ከዚህ በኋላ shirtless ቢሄዱ would you agree? ትስማሚያለሽ?
ከፈለጉ።
አዎ፣ ከፈለጉም ቢሆን። አይ like መከራከር ሳይሆን ወይም አታርጉ ሳይሆን like በአንቺ ስታስቢ ግን that normal?
Yeah, I mean, if that's their style.
ከላይ ምንም ቲሸርት ሳይለብሱ ከላይ ሁሉም ወንድ ቁምጣና ከላይ ራቁቱን የሚሄድ ቢሆን?
ልክ ነው። አንተን የሚባል ነገር አለ፣ society የሚባል ነገር አለ፣ ቤተሰብ የሚባል፣ culture የሚባል ነገር አለ። እሱስ በቃ matter
Matter የሚያደርግል እኔ አሁን የኔ personal opinion የምትጠይቀኝ ከሆነ ለእኔ እንዴት ነው፣ ሰው ነኝና society ውስጥ ነው የምኖረው። ስለዚህ ከ society ጋር በተወሰነ መልኩ ተመሳስዬ የመኖር ግዴታ አለብኝ survive ማድረግ ከፈለግኩኝ። ነገር ግን ያ ማለት እያንዳንዱ ነገር ልክ ነው ብያለሁ። እኔ አሁን ለምሳሌ አጭር ቀሚስ አሁን በተለይ አሁን ናዝሬት ውስጥ በጣም ነው የሚሞቀው አይደለ? ዝም ብዬ እሱን ብለብስ ደስ ይለኛል አልዋሽም፣ ግን አልችልም፣ አልችልም። ከቤተሰብም ጀምሮ ከ society ውም ጀምሮ በተለይ እንደኔ አይነት ተለቅ ያሉ ሴቶች እንዲህ ታፋቸው ምናቸው ተለቅ ያለ ደግሞ ሌላ ችግር ነው። እሱ ደግሞ ገባህ? እና ሳትፈልግ በግድ የምትይዘው ነገር ሊኖር ይገባል። ግን ደግሞ society ው ያንተን ማንነት መቀየር የለበትም።
የሴት ልጅ አለባበስ ግን ምን መሆን አለበት ብለሽ ታስቢያለሽ? የቱ ጋር እንስማማ? ማለት እኛም like እሺ እንዳልሽው ራሱን control ያደርጋል። እኔም እንደማምነው በአካባቢም እንዳሉት ሰዎች ራሳችንን control እናደርጋለን። Probably ከመልመዳችን አሁን ብዙም notice አናደርገውም። እውነት ለመናገር አሁን ስለ personal ከጠየቅሽኝ ስለለመድኩት አካባቢ ላይ ከዚህም ወጣም ብሎ ስላየሁት ብዙ የሚገርመኝ ነገር አለ የሴት ልጅ አጭር ቀሚስ መልበስ። ግን ያ ማለት ግን impact የለውም ልልሽ አልችልም። ምክንያቱም like ሰረቅ አድርገሽም ቢሆን የማየት tendency አለ። ያ ግን ምናልባት ወንድነት ነው ብዬ እንዳስበው ያደርገኛል። ምክንያቱም ቀጥሎ እኮ ምንም ነገር አላረግም፣ አልፈልገውም፣ ማየቴም ይደብረኛል ጭንቅላቴ ውስጥ። እና አንዳንዴ ባላየው ስላለሁ like ለምንድን ነው የማየው? ለምን expose ልክ አሁን እንደዚህ ቅድም እንዳነሳሽው ፖርኖግራፊ ምናምን ራስሽ እንትን በፍላጎትሽ የምታደርጊያቸው ነገሮች ናቸው። ገብተሽ search አድርገሽ ምናምን። ግን እንደ ad ቢመጡስ ኖሮ አስበሽዋል? ሳትፈልጊ ዩቲዩብ ቪዲዮ እያየሽ፣ የቤተ ክርስቲያን ቪዲዮ or ምናምን እያየሽ እንደ advert ቢመጡስ እነዚህ ቪዲዮዎች እ? ምን ትያለሽ? Like በጣም እንደዚህ የሚያማሉ ነገሮች በእርግጥ እየመጡ ነው። አሁን almost soft pornography ነው የሚባሉት፣ የሳሳ የወሲብ ቀስቃሽ ነገር ቲክቶክም ላይ እያየን ነው። አሁን ቲክቶክ almost እንደዛ ሆኗል አይደለም? ካየሽ እንደውም የሰውን ተጽዕኖ በምን ታየዋለሽ መሰለሽ? በጣም like ይሄ ከላይ ያለውን ሰውነቷን እያሳየች live የገባች ሴት ላይ ያለ view count እና live የሚያየው ሰው እና probably ወይ ስለ self development ወይ ሃይማኖት የሚያወራው ጋር ሄደሽ ስታይ view እሱ ጋር ወይ አራት ሶስት ነው ያለው፣ እሷ ጋር 500 400 ሰው ነው ያለው። ይሄ እኮ like society ው የቱ ጋር እንዳለ ሁሉ ያሳውቃል።
እሺ፣ እኔ ደግሞ ይሄን ምን ብዬ ልመልስልህ መሰለህ፣ like ሌላ topic ውስጥ ሳንገባ like እዚች ጋር ልቋጨው።
ስለዚህ በአጭሩ ይህን ጥያቄ ስናደርገው ምን አይነት አለባበስ ያስማማናል መሀል ላይ ሆነ ለሁላችን?
እሺ፣ እኔ አሁን like እኔ personally የማስበውን ነገር ልንገርህ። አሁን ለምሳሌ አንድ ይሄ የነካሁ part ትንሽ ስለተመቸኝ ነው about soft pornography ምናምን ነገር። እና sexuality ያችን እንደ ሰው ልጅ አንድ መገለጫችን ነው። ገብቶሃል አይደል አባባሌ? አንድ መንገድ ነው እኛ ራሳችን የምንገልጽበት፣ እንደ ሰው እንደ ሰውነታችን የምንገልጽበት መንገድ ነው። ያ ግን porn industry ወይም adult industry completely destroy አድርጎታል። ገብቶሃል? ሴት ልጅ እንደ object እንድትታይ፣ ሴት ልጅ ገብቶሃል አደለ? Like expose ካደረገች ራሷን sexualize አድርጋት ሴት ልጅ ለግንኙነት ብቻ ነው የምታገለግለው። እንደውም study ተደርጎበታል። ይሄ እየሄደ እየሄደ ሴት ልጅ ላይ በጣም aggression እንዲመጣ ወንዶች ዘንድ፣ especially little boy ሴቶችን aggression like እሱን ብቻ ሳይሆን like እንዴት ነው the way they treat women፣ ሴቶችን treat የሚያደርጉበት መንገድ በ aggressive መልኩ disrespect ስታደርገው ወይ መምታት ሊሆን ይችላል or ይሆን፣ ገብቶሃል አይደል አባባሌ?
Aggression ማለት የጉልበት ሴክስ ማለት ነው።
ወደዛ aggression እንዲገባ አድርጎታል adult industry።
Adult industry ማለት ይሄ የወሲብ
አልስማማበት porn industry በቃ አጠቃላይ ማለት ነው። ግን አሁን ምን አለ መሰለ፣ በጣም ማለት የሚያሳዝነኝ part ይሄ ነው። አሁን እንዳልኩ ነው፣ sexuality ያችን እኛ አንድ የሰውነት መገለጫችን ነው። ያ ደግሞ adult industry ስላበላሸው አንድ ሴት ልጅ የተገላለጸ ነገር ስትለብስ ቀጥታ ሰዎች ጭንቅላት ውስጥ የሚገቡት sex object እንደሆነች ነው። ተረዳኸኝ? ላይሆን ይችላል። Adult industry ውስጥ ያሉ ሴቶች ሊኖሩ ይችላሉ። በእሱ ቢዝነሳቸው የሚሰሩ ሴቶች አሉ etcetera። ነገር ግን እኔ አጭር ቀሚስ ስለብስ or ትንሽ የተገላለጠ ነገር ስለብስ እኔ ደስ ስላለኝ ነው። በቃ እኔ ሳየው ራሴን በመስታወት ውስጥ አማረኝ፣ ደስ አለኝ። ገባ? ስለዚህ I'm confident እና ደስ አለኝ ለበስኩት። Majority ወንዶች ላይ ግን ምንድን ነው? Object ነች፣ object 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 የሚል ነገር ነው የሚመጣው ጭንቅላታችሁ ውስጥ which is bad። ሲቀጥል ደግሞ የሴት ልጅ አለባበስ ምን መሆን አለበት ለሚለው ነገር ሴት ልጅ አንደኛ ነገር ራሷን በጣም comfort የሚሰማት ነገር መልበስ፣ እንደ ሴቱ ይለያያል። ምክንያቱም ሴት ልጅ ይሄን ልበሻ አልልም፣ ገብቷል? Like ረዥም ቀሚስ፣ አጭር ቀሚስ፣ እንትን የተከፋፈተ ልበሽ አይደለም። አንቺ comfort ምክንያቱም አንዳንድ ሴቶች አሉ by the way ቀሚስ የማይመቻቸው አሉ፣ like እንዲህ የተገላለጸ ነገር የማይመቻቸው ሴቶች አሉ። እነሱ ሴቶች ደግሞ in return ቤተሰብ ቀሚስ ልበሽ እንዲህ ምንድን ነው ምናምን ብሎ ደግሞ የሚያስጨንቃቸው ሴቶች አሉ። ገብቶሃል አይደል አባባሌ? አንቺ comfort የሚሰማሽ ነገር ምንድን ነው? በቃ ይህን ስለብስ ደስ ይለኛል፣ ይህን ለብሼ መስታወት ፊት ለፊት ስቆም በቃ ደስ ይለኛል የምትዪው ነገር ምንድን ነው?
ያ ግን society ውስጥ፣ ህብረተሰብ ውስጥ እና ባህላችን አኗኗራችን ላይ ተጽዕኖ ካለው እናንተ ለምን እሱን መቀነስ አላሰባችሁ? በነገራችን ላይ ይህንን ስል አቁሙ ወይ እያልኩኝ የሆነ comment እያቀረብኩ ሳይሆን
እንቀንሳለን እኮ። እሱ እኮ የውዴታ ግዴታ ማለት እንዴት የውዴታ ግዴታ አልኩኝ?
ምክንያቱም አሁን like በተወሰነ percent ትውልድ እያጠፋ አይመስላችሁ?
ግዴታችን ነው።
ምክንያቱም አሁን soft pornography እኮ same ነገር መገላለጣቸው ነው አይደለም?
እኮ እሱ መገላለጣቸው እኮ already የነበረው porn ኢንዱስትሪን ያበላሸው እኮ ነው የምልህ።
Young generation ኑን ወደ ፖርኖግራፊ ወደ masturbation እንዲገባ ያደረገው
አሁን ለምሳሌ እኔ
ለምን ታዲያ እንዲህ ተሳበ ትውልዱ በዚህ ነገር? Impact ከሌለው ወንድ መሆኑ or ሌላው ሌላው ነገር ተጽዕኖ ካልፈጠረበት እንዴት ወደዚህ ወደ adult ወይም ይሄ እንደዚህ አይነት ኢንዱስትሪ ውስጥ ሰው በጣም እንዲመሰጥና addicted እንዲሆን አደረገው?
እንደውም የሆነ ያየሁት ነበር፣ I'm not sure፣ እርግጠኛ ሆኜ ማውራት አልችልም፣ ግን pornography፣ video games እንዲ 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 ነገሮች they release dopamine የሚል ነገር አይቼ ነበረ። ገብቶሃል? እና እሱን dopamine addict ስለምንሆን obviously ደግሞ ዶፕሚኑ ከምን ጋር ነው አብሮ የሚመጣው? ከ sexual pleasure ጋር ነው።
አዎ፣
ስለዚህ እሱ ኃይለኛ effect ይኖረዋል።
በጣም ከባድ ነው።
ገብቶሃል አይደል አባባሌ?
Effect ኡ በጣም
ገብቶሃል አይደል አባባሌ? So ይሄ dopamine effect ኡ፣ dopamine ማግኘትን አሁን ለምሳሌ ወይ ቲክቶክ ወይ እንትን እኮ scroll እያደረግክም ዶፕሚን ታገኛለህ፣ or የሆነ activity ም እየሰራ እኮ ዶፕሚን ታገኛለህ። ግን ይሄ ከምን ጋር wired ሆነ? ከ sexual desire ጋር wired ሆነ። Sexual desire ደግሞ ወይም sexual satisfaction ደግሞ እንደ ሰው ልጅ በጣም like አንዱ part ኣችን ስለሆነ እሱ ይመስለኛል እኔ ከፍ ያደረገው እንጂ ሴትም ሆኖ እኮ በጣም ብዙ የሚቸገሩ አሉ እውነቱን ለመናገር በዚህ ነገር፣ ገባህ? ስለዚህ ሴት ልጅ እንዴት ነው ሳትወድ በግዷ እየተጠነቀቀች ነው። ገብቷል? አሁን ለምሳሌ እኔ ሲጠይቁኝ ምን አሁን እንደዚህ እንደዚህ like ምን ልልበስ ምናምን ሲሉ መጀመሪያ የምጠይቃቸው safe ነው ወይ ያ ቦታ? Danger ውስጥ ምን አይነት ዱርዮች አሉ እዛ አካባቢ? የአንቺን safety danger ውስጥ የሚከቱ አይነት ወንዶች አሉ እዛ አካባቢ? ምን አይነት ቦታ ነው የምትሄጂው?
የቱ ጋ ነው ግን የተማርነው የሚመስልሽ? ይሄ ማለት ይሄ አሁን መገላለጥ ወይም ደስ የሚለውን አለባበስ ወይም ደስ ይለኛል ተብሎ የሚለበሰውን ይሄ የተገላለጠው extreme የሆነውን ነው እያወራን ያለ ነው። ከ limit ከምድር በጣም የወጣውን ነው እያወራን ያለ ነው። የወጣ ደረጃ ማለት ነው ያለው። ከየቱ ጋር ነው የተማርነው? Like ምክንያቱም በእኛ ወደኋላ ስንመለስ እንደዚህ አይነት ነገር አልነበረም ብዬ አስባለሁ። እንግዲህ
Obviously the Western
Western አይደለም። ስለዚህ Western ደግሞ like ዴሞክራሲ በሚለው ነገር ነው አይደለም idea ዎችን ወደ ጭንቅላታችን የሚያስገቡት። ያ ነገር ደግሞ የነሱንም ምክንያቱም አሁን እኮ እኔ አንዳንዴ ከ Western የሆነ ነገር ስንማር የሚገርመኝ ወይም ከ Western ስንል ከምዕራባውያን የሆነ ነገር ስንማር የሚገርመኝ ለዛ ነገር role model እንኳን መሆን የሚችሉ ሰዎች አሉ። ለምሳሌ ከ Western ስለ relationship መማር አንችልም፣ ስለ ፍቅር ግንኙነት።
Future ን እንደ icon ኣቸው።
ምክንያቱ divorce rate ኣቸው ፍቺ እንትናቸው ከዓለም አንደኛ ነው። አብረው 2 ዓመት 3 ዓመት ከቆዩ እሱ ትልቅ ነው ማለት ነው ለእነሱ። ከእንደዚህ አይነት ሰዎች ስለ relation ከተማርን የእኛ ዕጣ ፋንታ ነገ የሚሆነው እሱ ነው more እንደውም ምናልባት ወይ ከህንድ ወይ
ምናልባትም እኮ ከስህተታቸው ተምሮም ሊሆን ይችላል እየነገሩ ነው ያሉት።
ይሄ አሁን የመጣ አይደለም። Like ቀድሞ አሁን ምናልባት የእኛ ሀገር ፌሚኒስቶች ወይም የእኛ ሀገር relationship የሚያስተምሩ ሰዎች የሚናገሩትን ነገር ምናልባት እነሱ ከ10 ዓመት በፊት በጣም እንትን ሲያደርጉት የነበር ነው። ምክንያቱም ቀስ በቀስ ነው እኛ ሀገር እየመጣ ያለው ሁሉም ነገር አለ አይደለም። ምክንያቱም አሁን አጭር መልበስ ምናምን issue አይደለም ውጭ ሀገር ብትሄጂ ድሮ ነው ጨረሱት። አሁን ደግሞ እነሱ ያኔ ምናልባት የተከራከሩበት ሰዓት ላይ ነን እኛ። እነሱ እኮ ሲጀምሩት ምናልባት ክርክር ላይ ነበሩ፣ እሱ ላይ ነን አሁን አይደለም። ስለዚህ የምንማረው ራሱ like end ኡን እያወቅነው ነው፣ social አይደለም፣ መጨረሻውን እያወቅነው ነው እኛ እንትን እያለን ያለ ነው። ስለዚህ ትንንሽ ልጆች ቀጣይ የሚመጣው generation እንደዚህ ምክንያቱም ይሄ sexual energy የሚባለው ነገር ለወንድ ልጅ ከ success ጋር የሚገናኝ ነገር ነው። እንስማማለን በሱ? ምክንያቱም ወንድ ልጅ እንደዚህ በ sexual እንትን በጣም distracted ሲሆን successful የመሆን ውጤታማ የመሆን እንትኑ በጣም የወረደ ነው የሚሆነው። ምክንያቱም ይሄ sexual ይሄ የጾታዊ እንትን ፍላጎት እንዳልሽው ቅድም ከዶፓሚን ጋር ይገናኛል እና ያ dopamine level ደግሞ መጠን ከሌላ ነገር ጋር compare ለማድረግ በጣም ይከብዳል። That's why እኮ አሁን pornography addiction ሱስ ያለባቸው፣ የ masturbation ሱስ ያለባቸው ሰዎች ያን ነገር ማቆም የማይችሉት በዛ ደረጃ
የሚሰጣቸው dopamine effect የለም።
የሚያስደስታቸው ነገር ያጣሉ።
ምንም compare አይሆንም። ድሮ ምናልባት እኛ ሻወርም ስንወስድ የሆነ የምናገኘው ዶፓሚን ደስታ አለ። በቀን ውስጥ ያለብንን ኃላፊነት ስንወስድ፣ ቤታችንን ስንወለውል፣ ስናጸዳ የሚሰማን የሆነ confidence አለ። ጥሩ ልብስ ስንለብስ ለህይወት ደስታ እያጣን ነው የምንሄደው። ምክንያቱም ያ ነገር መወዳደር አይችልም በዛ ነገር ከምናየው። ስለዚህ እዚህ system ውስጥ እንድትኖሪ ያደርጋል። የዚህ ነገር አጋዥ መሆን ልክ አይደለም ብዬ ነው የማምነው።
ግን ከሱ ይልቅ እኔ ምን እንትን አለው መሰለ፣ already እኛ ሴት ልጆች ሆነን ራሳችንን በጣም እንድንገድብ even western የምትላቸው እንደዚህ liberated ናቸው የምትላቸው ሀገራት ጋር እንኳን ብትሄድ ሴት ልጅ በማታ ትፈራለች። ለምሳሌ ማታ ስለ 1 ሰዓት በቃ መኪናዋን ምናምን ዞር ዞር ትላለች። ገብቶሃል አይደል አባባሌ? እና እኛ ሳንወድ በግድ እንደዚህ ተደርገናል already፣ ገብቶሃል? ይሄ ነገር ደግሞ ከ100 ዓመት በፊት ከምናምን ከ1000 ዓመታት ምናምን በፊት ነው። ይሄ ነገር ከ culture ከ religion ጋር ingrained እንደሆነ የመጣ ነገር ነው። ስለዚህ ይቀየራል ብዬ እኔ ተስፋ አላደርግም። ገባ? ግን at least አሁን ማስተማር ከሆነ የተፈለገው young ወንዶችን ማስተማር የምትችለው ራሳችሁን ተቆጣጠሩ። አንድ ሁለተኛ ነገር ደግሞ sexually አንድ ሰው express ማድረግ ይችላል። ገብቶሃል? አንድ ሰው sexual ማለት እንዴት ነው? Sexuality ያችን የኛ ሰው የሰውነታችን አንድ እንዴት ነው በሰውነት ባህሪያችን የሚመጣ አንድ ነገር ነው እንጂ የብልግና የመቆሸሽ የ degradation ነገር አይደለም። ገብቶሃል? ግን አብዛኞቻችን እንደዛ ነው የምናስበው።
ሲበዛ ነው።
Obvious እኔማ obviously promiscuous ን መሆንም አልደግፍም እኮ። ነገር ግን እንዴት ነው sexualize አታድርጉት everything። Self control ይኑራችሁ። እንዴት ነው እኔ ምን መሰል አሁን free pass ስለተሰጣቸው ወንዶችን ይሄ ነገር in turn እነሱን የጎዳቸው። Free pass ስልህ አሁን ወንድ ልጅ ወንድ ልጅ ስለሆንክ ተብሎ ብዙ green flag ይሰጠዋል። ወንድ ልጅ ስለሆነ ነው ራሱ መቆጣጠር የማይችል፣ ወንድ ልጅ ስለሆነ ነው እንዲህ ማድረግ የሚችለው። Even cheat ሲደረግ ወይ በቃ ወንድ ልጅ እኮ በቃ ግዴታ ነው፣ የተፈጥሮ ግዴታ በሚል እንደውም excuse ይሰጣል።
አብዛኛው ሰው እንደዛ ይላል።
Majority of Ethiopians ከእናቶቻችን ጀምሮ cheat ሲደረግባት ያቺ ሴት ያን ወንድ አይደለም የሚወቅሱት፣ አጉድላበት ነው፣ ወንድ ልጅ ደግሞ ተፈጥሮ ግዴታ አለበት በሚል ነው excuse የሚደረገው።
እሱ ላይ አልስማማም እኔ።
ገብቶሃል አይደለ አባባሌ? So ወንድ ልጅ አንተ እውነት መቅረጽ ከፈለግ ተው፣ ያ ወንድ ልጅ ፌሚኒስት አይሁን ምናምን በእኩልነት አይመን፣ ግን ቢያንስ basic self respect ይኑረው ለራሱ። Self respect እኮ ሲኖርህ አንድ ማታቃት ሴት፣ መፈጠሯን ማታቃት እሷን ማታቅ ሴት ያን ያክል provoke አድርጋ ራስን እስከ መቆጣጠር እስከሚያቅት sexual fantasy ውስጥ አትከትም። እንደ ማንኛውም ሰው ያጣው she's cute, she's sexy በቃ ገብቶሃል። Define ሊያደርግህ አይገባም ያ ነገር ብዬ ነው ማምነው እኔ። ያ ነገር ቢማሩ young ወንዶች።
እሱ በጣም ልክ ነሽ፣ ያልሽው ነገር ልክ ነው። Self control ያስፈልጋል። ግን like በዛ ደረጃ ፈተና መሆኑም ደግሞ ያስፈልጋል ብዬ አላስብም። Self control ለማያረጉት ሰዎች እሺ ፈተና መሆን እናንተም compromise ማድረግ ያለባችሁ ነገር አለ ብዬ አምናለሁ። Personally at least የምትፈልጉት ሰው ፊት እንደዛ መልበስ ወይም more of የራሳችሁ የምትሉት ሰው ጋር ማድረግ ያንን ነገር የተሻለ ነው ብዬ አምናለሁ። የኔ አመለካከት ግን ግዴታዋ እንደዚህ ስላለበሰች እንዲነች እንዲነች የሚል judgment ውስጥ አልገባም። መብቷ ነው። ምክንያቱም እንደነገርኩሽ አሁን ላይ ሁሉ ነገር በመብት የተመሰረተ ነው። መብትሽ ነው። እሺ፣ እስማማለሁ። የሴት ልጅን መልከፍ መሰረታዊ ምክንያቱ ግን ምን ይመስልሻል? ሴት ልጅ አሁን እንዳልሽው አሁን በጣም እያነሳሽልኝ ነበረ። Harassment ወይም ጥቃት አለ ሴት ልጅ ላይ፣ የቃላት ሊሆን ይችላል፣ የመንካት እስከ መምታት የሚደርስ አይደለም፣ ከኋላ መከተል፣ እሺ እንደዚህ አይነት እንትኖች አሉ።
እስከ መከተል።
ያ ሲጠነክር እዛ ይደርሳል። መሰረታዊ ምክንያቱ ግን ምን ይመስልሻል? ለዛ ብለሽ የምታቀርብ?
እንዳልኩ ነው ቅድም፣ entitlement በቃ ማለት ወንዶች አብዛኛው፣ እኔ ሁሉም እያልኩ አይደለም፣ ግን አብዛኞቹ ወንዶች መብት ያላቸው ይመስላቸዋል በሴት ልጅ ገላ ላይ፣ በሴት ልጅ ሰውነት ላይ፣ በሴት ልጅ ማንነት ላይ በአጠቃላይ መብት አለን ያቺን ሴት control የማድረግ የሚል ingrained የሆነ society ውም religion ኑም የሰጣቸው መብት አለ። ከዛ already እሱን ለ centuries አመኑበት የመጣ ነገር ነው። ገብቶሃል አይደል አባባሌ? እንጂ ያቺ ሴት ስትሄድ እያየ አልነካችሁ። እንግዲህ አስበው፣ ዞር ብላ ምንም የተናገረችው ነገር የለም። ጸጥ ብላ እየተራመደች ነው። እሷ እንደዚህ አይነት ልብስ ለብሳ የወጣችው ለእኔ ነው ብሎ ማሰብ እንግዲህ ምን ትለዋለህ? ከ entitlement ውጭ የለበሰችው እኔ ሄጄ እንድነካት ነው፣ እኔ ሄጄ እንድለክፋት ነው፣ የኔን attention ፈልጋ ነው ብሎ ዞር ብላ ማታየውን ሴት እንደዛ ብሎ ካሰበ ከ entitlement ውጭ እኔ ምንም አልለው። Yes, እንዳልኩ ነው፣ ለራሷ ነው። Even sexualize መደረግ ከፈለገች sexualize መደረግ የምትፈልገው በምትፈልገው ሰው ነው። ያ ደግሞ መብቷ ነው። ገብቶሃል? ግን ያ freedom ሲሰጠን ለእኛ ሴቶች እንዴ እሷ እንትን ነች፣ እሷማ እንዲህ ያደረገች፣ ገብቶሃል? እንዴት ሴት ልጅ sexually liberated ትሆናለች? ቱ ምናምን ባለጌ ወራ ለምን እንዴ why? ሰው ነች እኮ፣ ገብቶሃል? እንደ ሰው ልጅ እኮ እኛም we have sexual desires። እሱ ጋር ነው አሁን ደግሞ ችግር ሊፈጥር የሚችለው፣ ይልቅ እሱ ጋር ነው።
ምክንያቱም አሁን እኔም personally ብትጠይቂኝ ሚስቴ ወይ ፍቅረኛ ብዬ ማስባትን ሴት የወንድን አስተሳሰብ ስለማቅ አብዛኛውን እንደዛ እንድትለብስብኝ አልፈልግም። እንድትለብስ የምፈቅድላት ቦታ ሊኖር ይችላል፣ በጣም safe የሆነ እኔ ያለሁበት ምናምን። ከዛ ውጭ ግን እንደሱ አይነት ነገር ጭንቅላቷ ውስጥ እንዲገባ ስለማልፈልግ ቅር ይለኛል። ሰው ሁሉ
ያ ግን ቅር የሚልህ አንተ like ለእሷ safety ተጨንቀህ እሷ እንትን እንዳትል ፈልገህ ነው ወይስ like ሌሎች ወንዶች እሷን ሲያዩዋት jealousy ይፈጥርብሃል?
ሲያዩዋትም አዎ፣ ለምን ይፈጥርብኛል። ግን ዋና ብዬ የማስበው ምክንያት ግን ያንን የቃላትም ቢሆን መጥፎ ነገር እንድትሰማው ስለማ
That's actually nice። ያው ብዙ ወንዶች ግን እንደዛ አያስቡም። ብዙ ወንዶች ሴቶች ሚስቶቻቸው አጭር ቀሚስ or provocative ልብስ እንዳይለብሱ ምናምን የሚያደርጓቸው ለእሷ safety ብቻ ተጠንቅቆ አይደለም። አንቺ የኔ ሚስት አይደለሽ፣ ለምንድን ነው ለሁሉም ወንድ available እንደሆንሽ ራስሽን እንትን የምትይው የሚል ነገር ነው ጭንቅላታችሁ ውስጥ ያለ። የራሳቸውን insecurity ነው ፕሮጀክት የሚያደርጉት። ስለዚህ ያቺን ሴት መቆጣጠር ይፈልጋሉ። እንዴ ለምን የኔ ምናምን። እኔ በሱ አላምንም። ይቅርታ አድርግልኝና እኔ በሱ አላምንም። እኔ አሁን personally ከጠየቅኝ እኔ ማገባው ባል እስካሁን ከተፈጠረ በጣም free spirited, free minded, self control ያለው፣ በራሱ በጣም secure የሆነ፣ በ masculinity secure የሆነ ወንድ ነው እኔ እንግዲህ ፈጣሪ ከፈቀደ ማግባት የምፈልገው ለዛ።
በነገራችን ላይ የራሳችንን opinion እያቀረብን ያለው ማንም ይሄን ማድረግ ያን ማድረግ አለበት የሚል ነገር እየወሰንን ሳይሆን አንቺም የራስሽን ሀሳብ እኔም ደግሞ እንደ ጠያቂ ጥያቄዎችን ያቀረብኩት አይደል? ጨምሪ ነገር አለ?
ጨምሮ ነገር የለም። እና ወንዶች የራሳችሁን ለመቆጣጠር ሞክሩ ባካችሁ። Harass አታርጉን፣ አትምቱን፣ አትልከፉን፣ አታሳቁን። ሰው ነን እኛም፣ please።
ሴቶች ራሳቸውን control ለማያደርጉ ወንዶች ስትሉ በተቻለ መጠን ቦታ ምረጡ።
ግን እሺ እኛ እኮ አናውቅም። ራሱ even በአንተ logic ራሱ እኮ ብንሄድ ማን ራሱ እንደሚቆጣጠር ማን ራሱ ወይ ለጥፉሽ እኔ ራሴ መቆጣጠር አልችልም ምናምን ብላችሁ።
ቦታ ላይ አድርጎ ያንን ምክንያቱም ሁሉም ሰው የጭንቅላት ጥንካሬው ይሄ conscious ጥንካሬው እኩል አይደለም። በሚያየው ነገር ባሳለፈው ህይወት ይወሰናል። የሰው ልጅ በነገራችን ላይ ለማጅ ፍጥረት ነው። የራሱ የሆነ ምንም ነገር ይዞ አልመጣም። ሁሉንም እዚህ ምድር ላይ ለምዶ ነው። ስለዚህ ካሳለፈውና ካየው ህይወት አንጻር ቅድም ሚዲያውም ሌላውም ነገር እንዳስተማረው እንደ object እውነት ነው። የፖርኖግራፊ ኢንዱስትሪው ሴክስን እንደ የሆነ ቦታ ጋር ተቀምጦ ያለ ነገር እንዲመስል እንጂ የሆነ የአካል የመገናኘት ነገር እንዳይመስል እንዳይመስል ስራ እንዲሆን የሆነ ስራ እንዲመስል የሚያደርግ situation ስለሆነ ያለው።
ተፈጥሯዊ ነገር ራሱ አይደለ።
ስለዚህ ሴቶችን በተቻላችሁ መጠን የምትለብሱትን ነገር at least ቦታ ምረጡ ብዬ አስባለሁ።
እናመሰግናለን። ስላዳመጣችሁ እናመሰግናለን። Like፣ share፣ subscribe አድርጉ እና እኔን ቲክቶክ ላይ ማግኘት ትችላላችሁ። It's your girl AT ይጻፍላችኋል። እንዲሁም ኢንስታግራም ላይ ATZ በሚለው ታገኙኛላችሁ። እስከሚቀጥለው ሳምንት